የመልእክቴ አርዕስት፣ ሁላችንም ቁጭ እንላለን። የመልእክቴ አርዕስት መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። በሉት እስቲ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። በሉት እስቲ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። ሁላችንም ማቴዎስ ወንጌል ምዕራፍ 6 እናውጣለን። ዛሬ እግዚአብሔር ድንቅ ጊዜ ይሰጠናል። የብዙዎች ሕይወት ይቀየራል። ኢየሱስ ጌታ ነው። ወገኖቼ፣ ልብ የሚሄደው መዝገብ ባለበት ስፍራ ነው። ሰው በተፈጥሮ ሀብቱና ልቡ ተነጣጥለው ሊኖሩ አይችሉም። መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። መዝገብ በሌለበት ቦታ ልብህ በዛ ሊኖር አይችልም፣ አይችልም። ኢየሱስ ጌታ ነው። በምድር ላይ የምንደገፍበት ነገር ሲጠፋ ልባችን ወደ ሰማይ መዝገብ ያዘነብላል። በምድር ላይ focus የምናደርግባቸው ነገሮች ሁሉ ሲቀሉብን at the same time የሰማይ መዝገብ ላይ ልባችን ምን ይላል? ያርፋል። በጣም ቆንጆ አልጋ ልትገዙ ትችላላችሁ። ቆንጆ እንቅልፍ ግን አታገኙ። በደንብ ስሙኝ። በጣም ቆንጆ መኪና ልትገዙ ትችላላችሁ። ቆንጆ ረፍት ግን አታገኙ። ደግመዋለሁ። እጆቻችሁን ወደ ላይ አንሱ። ሰዎች በምድር ላይ የሚለፉበትንና የሚደክሙበትን ነገር ላትመኙ ዛሬ እግዚአብሔር ዓይናችሁን ሊከፍት፣ አሜን አትሉም ወይ? አሜን በይ እስቲ ጩሂና። ኦ መንፈስ ቅዱስ። ብዙ ጊዜ፣ በጣም በጣም ብዙ ጊዜ ልቦናችን ወይም ልባችን ከሰማይ ሐሳብ በመነሳት በብዙ ምድራዊ ነገሮች ምን እንላለን? እንፈተናለን። በብዙ ምድራዊ ነገሮች፣ በሚቆጠሩ ነገሮች፣ በሚጨበጡ ነገሮች፣ በሚዳሰሱ ነገሮች፣ በሚያምሩ ነገሮች ብዙ ጊዜ ብዙ ጊዜ ከሰማይ ከሆነው አጀንዳ ዘወር በማለት እንፈተናለን። ዛሬ የምነግራችሁ ለእናንተ መዝገባችሁን፣ በሰማይ ያለውን መዝገባችሁን የማትሰበስቡ ከሆነ ከዚህ በየትኛውም ጥሪ ስትሄዱ፣ በህመም ጥሪ ሊሆን ይችላል፣ በመውደቅ ጥሪ ሊሆን ይችላል፣ በተለያየ ጥሪ ድንገት ስትጠሩ ባዶ account እንዳይጠብቃችሁ እግዚአብሔር ከወዲሁ ማስጠንቀቂያ ይሰጣል። መጽሐፍ ቅዱስ የሚመክረው፣ መጽሐፍ ቅዱስ የሚናገረው፣ መጽሐፍ ቅዱስ የሚያወራው በውጭው ዓለም ላይ dual citizen የሚባል ነገር አለ። Dual citizen ማለት ለምሳሌ አንድ ሰው የአሜሪካም citizen ሆኖ at the same time የካናዳም የሚሆንበት አጋጣሚ አለ። ግልጽ ነው። አካሄዱ ሊለያይ ይችላል። አካሄዱ ማለት የራሱ የሆነ procedure አለው። ግን ሰዎች dual citizen ይሆናሉ። ለምሳሌ አሁን በትውልድ አሜሪካዊ ይሆኑና በዜግነት ደግሞ ኢትዮጵያዊ ይሆናሉ። እንግባባለን? አሜን ነው ወይ? So በሰማይ መንግስት ደረጃ dual citizen የለም። የዚህኛውንም መኖሪያ ፈቃድ ይዘን የሰማዩንም መያዝ አንችልም። ሰው አንዱን ነው የሚይዘው። እግዚአብሔር ለሚናገረው ዛሬ የነቃ ሰው ታሪኩ ይቀየራል። በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ፣ ይሄ by the way እንትን ነው፣ ከባድ መርፌ ነው። ቅናትን ይገላል፣ እሽቅድድምን ይገላል። ሰዎች እንዲሆንላቸው እኔ ግን የለኝም የሚልን habit ይገላል፣ መሯሯጥን ይገላል፣ ትኩረትን ያስተካክላል። ኢየሱስ ጌታ ነው። በማቴዎስ ወንጌል ምዕራፍ 6 ላይ ይመክራል። የሚመከረው ምክር ይሄ ነው። ከቁጥር 19 ጀምሮ ምን ይላል? ብልና ዝገት በሚያጠፉት ይላል። ግልጽ አድርጎ ብልና ዝገት በሚያጠፉት፣ ሌቦችም ቆፍረው በሚወስዱት፣ ሌቦችም ቆፍረው በሚሰርቁት ያንን quotation ያስገባና ወይም ያንን ይጠራና ምንን ብልና ዝገት የሚያጠፉት ሌቦች ቆፍረው በሚሰርቁት በምድር ይላል። በምድር መዝገብ፣ የሰማይ መዝገብ አለ፣ የምድር መዝገብ አለ። በምድር መዝገብ ላይ ምን አትበሉ፣ አታከማቹ። ለምን? የምድር መዝገብ ሌቦች የሚቀሙት መዝገብ፣ ሰርስረው የሚወስዱት መዝገብ፣ ቆፍረው የሚወስዱት መዝገብ ልክ ያበቃችሁ ሰዓት ላይ ከእናንተ ሕይወት የሚወሰድ። By the way መጽሐፍ ቅዱስ complicated አያደርግም። በጣም simple ነው የሚያደርገው። የምድር መዝገብ material፣ የምድር መዝገብ ልብ የምትጥሉበት፣ እረፍትን፣ ሰላምን፣ ደስታን ለማግኘት የምትታገሉበት ነው። በጣም የሚገርመኝ ነገር ለቅዱሳን ሀብት አያስፈልግም አላለም የእግዚአብሔር ቃል። ለቅዱሳን ገንዘብ አያስፈልግም አላለም። ወደ ኋላ ላይ እመጣበታለሁ። ጭቁንነትና ራስን መጨቆን cultural የሆነ እንግዲህ ባለፈው የነካካናቸው cultural የሆኑ የስነ መለኮት ትምህርቶች ላይ ያየናቸው ነገሮች አሉ። ሰዎች ጽድቅን ለማምጣት የሚሄዱበት መንገድ በዚህ መንገድ ነው እግዚአብሔር የሚደሰተው በማለት በራሳቸው ፍላጎት የሚፈጥሩት እነዛ ሁሉ የእግዚአብሔር መንገዶች አይደሉም። የእግዚአብሔር መንገድ አንድያው መንገድ ልጁ ነው። ሰው በልጁ አምኖ ብቻ ነው የጽድቅን ሕይወት ምን ሊል የሚችለው። የትኛውም የጭቆና መንገዶች ሁሉ፣ ራስን የመጨቆን መንገዶች ሁሉ ምን አያስገባም፣ መንግሥተ ሰማያት አያስገባም። ለምንድን ነው ይሄን የማነሳው? ይሄንን ትምህርት ማቴዎስ 6ን በአግባቡ ያልተረዱ ወይም የተጣረሰባቸው ሰዎች ምን አይነት አመለካከት ይኖራቸዋል? ሁልጊዜ ገንዘብ ሀብት ያላቸው ሰዎች መንግሥተ ሰማያት አይገቡም የሚል እሳቤ ያላቸው። ይሄን አይደለም የሚያወራው ይሄን አይደለም፣ ይሄን አይደለም። የኤሌክትሪክ power ይሄንን አዳራሽ ብርሃን እንዲኖረው ያደርጋል። አይደለም? በሉልኝ እስቲ። አይሰማኝም። ልክ ነው አይደለ? At same time ደግሞ አሜሪካን ሀገር ብትሄዱ ለንደን ብንሄድ ይሻላል። ለዛሬው ለንደን ይሁንልን። መሳሪያ ይጠቀሙ። ለንደን መሳሪያ ይጠቀሙ ፖሊሱ። እና ከፍተኛ ቮልቴጅ ያለው ኤሌክትሪክ ምን ይላል? ይይዛል። እና ከአቅም በላይ ካስቸገርከው ላጥ ያደርግና እንደ ሽጉጥ ነው ይተኩሳል። ከፍተኛ ቮልቴጅ ያለው ምን ላይ ምን ይላል? ያ ይጥልሃል። So አንዱን ነገር ለመጥፎ መጠቀምና አንዱን ነገር ለምን መጠቀም? ለጥሩ መጠቀም። ስለዚህ የማቴዎስ ወንጌል ምዕራፍ 6 ሰዎች ትኩረት እንዲያደርጉ የሚፈልግበት አውድ ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልና ዝገት በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ ካለ በኋላ confusion እንዳይኖር clear አድርጎ አስቀምጦታል። መዝገብህ ባለበት ልብህ በዛ ይሆናልና ይላል። ምን ማለት ነው? ሌቦችን ብሎችን ይናገራል። መዝገብን በምድር ላይ የመሰብሰቡ አካሄድ ወይም መዝገብን በምድር ላይ ተሯሩጦ የመሰብሰቡ አሯሯጥ ወይም አካሄድ የሰማይ መዝገብን ያሳጣል ማለት ነው። ለዚህ ቀጥተኛ አውድ ምሳሌ 23ን እንመለከታለን። ምሳሌ 23 ቁጥር 4 ምን ይላል? ምን ይላል? ባለጠጋ ለመሆን አትድከም ይላል። ደግመዋለሁ። ባለጠጋ ለመሆን አትድከም፣ የገዛ ራስህን ማስተዋል ተው ይላል። ለምን? ትኩረትህ የገንዘብን ስር በመውደድ የምታደርገው ነገር ሌቦች ሊወስዱት የሚችሉት ነው። በእጅህ ላይ የገባው ሀብት፣ በእጅህ ላይ የገባው ቤት፣ በእጅህ ላይ የገባው ንብረት፣ በእጅህ ላይ የገባው ልብስ፣ በእጅህ ላይ የገባው ያንተ ነገር ሲያበቃ ሌላው ሰው ሊወስደው የሚችለው ነው። ምን እያለ ነው ታዲያ? ታዲያ ራቁታችሁን ሁኑ ነው? የምትበሉትን የምትጠጡትን ለምኑ ነው? ባለጠጋ ለመሆን ግልጽ የሚያስረዳው በዚህ ክፍል ላይ ምሳሌ 23 ላይ የምናየው ሰው ገንዘብ ለማግኘት ሲል የሚጠቀማቸው መንገዶች ሁሉ ምድራዊነትን የሚያሳዩ መሆናቸው ነው። So ገንዘብ ያስፈልጋል፣ ግን እንደ ኤሌክትሪኩ ነው። ገንዘብ የሚገደልበት አለ፣ ገንዘብ ደግሞ የሚሞትበት አለ። እሺ፣ በደንብ እንዲገባን ላስረዳችሁ። እንዴት አይነት ገንዘብ ነው? ከባድ ገንዘብ፣ የሰማይ መዝገብ የሚያሳጣ፣ ትኩረትህን የሰጠህ እንዴት አይነት ገንዘብ ነው? በማቴዎስ ወንጌል ምዕራፍ 19 ላይ እናገኘዋለን። ኢየሱስ ጌታ ነው። አሜን ነው ወይ? ከኔ ጋር ናችሁ? የተቆጣጠራችሁና የምትቆጣጠሩት ይለያያል። እስቲ በሉልኝ፣ በሉልኝ እስቲ። ገብቷችሁ አይመስለኝም የምታወሩት። የተቆጣጠረኝንና የተቆጣጠርኩትን ለይቼ እንዳውቅ እርዳኝ። አሁንም ይሄን አልኳችሁ፣ ግን የለያችሁት አይመስለኝም። በምሳሌ 23 ላይ ያለው ሰው፣ ቁጥር 4 ላይ ያለው ሰው ተቆጣጥሮታል። ምኑ ነው የተቆጣጠረው? ገንዘቡ ማንን ተቆጣጥሮታል? በደንብ አስረዳችኋለሁ። ማቴዎስ ወንጌል ምዕራፍ 19። ለምን እንደሚሰጣችሁ ካላወቃችሁ መቀበል የለባችሁ። By the way, trust me፣ ብትረዝሙም ብታጥሩም ለእኔ ምንም ችግር የለም። ግን እነግራችኋለሁ፣ መሸከም ካልቻላችሁ አይሰጣችሁም። ምን አልኩኝ? ደግመዋለሁ፣ በሉት እስቲ። እሺ፣ ቁጥር 16 ጀምሮ፣ ከዚያም አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ፣ የዘላለምን ሕይወት አገኝ ዘንድ ምን መልካም ነገር ልስራ ሲል ጠየቀው። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንዱ ነው። ወደ ሕይወት ለመግባት ከፈለክ ግን ትእዛዛቱን ጠብቅ አለው። ሰውየው የትኞቹን ትእዛዛት ሲል ጠየቀ። ኢየሱስም እንዲህ አለው፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ጎረቤትህን እንደ ራስህ ውደድ። ጎልማሳው ሰውዬ እነዚህንማ ጠብቄአለሁ፣ ከዚህ ሌላ የሚጎድለኝ ምን አለ አለ። ኢየሱስም ፍጹም ለመሆን ከፈለክ ሄደህ ንብረትህን፣ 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 አይሰማኝም፣ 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 ንብረትህን ሁሉ ሸጠህ ገንዘቡን ለድሆች ስጥ፣ በሰማይ ሀብት ታገኛለህ፣ ከዚያም መጥተህ ተከተለኝ አለ። ጎልማሳው ሰውዬ ይህን ሲሰማ ብዙ ሀብት ስለነበረው እያዘነ ሄደ። ኢየሱስም ደቀ መዛሙርቱን እንዲህ አለ፣ እውነት እውነት እላችኋለሁ ለሀብታሞች ወደ መንግሥተ ሰማያት መግባት እጅግ አስቸጋሪ ነው። ደግሜ እላችኋለሁ ሀብታም ወደ መንግሥተ ሰማያት ወይም ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ። ለምን? ምንድን ነው ሚስጥሩ? በደንብ ንጽጽር እንድታደርጉ ሌላ ቃል ላንብብላችሁ። ይህ ሰው ባለጠጋ ነው አይደል? አይደለም? Okay። ባለጠጋ ሆኖ ይህ ሰው የነበረው ችግሩ ምንድን ነው? ምን አይነት ችግር ነው? ያለውን ገንዘብ ለድሆች መስጠት፣ ያለውን ሀብት ማካፈል፣ ያለውን ሀብት ለሌሎች ምጽዋት ማድረግ፣ ያለውን ሀብት ምን ማድረግ መስጠት አይችልም። ለምን አይችልም? ለምን አይችልም? ለምን እንደማይችል ላስረዳችሁ አልችልም። ብዙ ምክንያት ይኖሩታል። ግን የሚችሉ አሉ። የሚችሉ ባለጠጎች አሉ።
ማቴዎስ ወንጌል ምዕራፍ 27 ላይ እንመለከታለን ለንጽጽር እንዲሆነን። ማቴዎስ 27 ቁጥር 55 ላይ ይህ የኢየሱስ መሞት ላይ የተከሰተ ክስተት ነው። ኢየሱስ በመስቀል ላይ የተሰቀለበት ሰዓት ላይ የተከሰተ ክስተት ነው። ከገሊላ የመጡና ኢየሱስን በሚያስፈልገው ነገር የሚያገለግሉ ብዙ ሴቶች ሁኔታውን ከሩቅ ሆነው ይመለከቱ ነበር ይላል። ምን አልኩኝ? ምን አልኩኝ? ጌታ ኢየሱስ ክርስቶስ ሲሰቀል ጌታ ኢየሱስ ክርስቶስን ምን ይሉ የነበሩ የሚያገለግሉ በምን መንገድ? በሚያስፈልገው መንገድ። እነዚህ ሴቶች ምንድን ናቸው? Rich ኦች ናቸው። ባለጠጎች ናቸው። ምን አይነት ባለጠግነት? በላያቸው ላይ የተጫነባቸው ሳይሆን በላዩ ላይ የተጫኑበት። ሄካላታ ፕራዳካያ ሳታ እጆችሽን አንሺ። ያለኝን ሁሉ በይስቲ ለሰማይ መዝገብ እሰራበታለሁ። አያልገባችሁም ማለት ነው። ገብቷችኋል? ገብቷችኋል ወይ? ያለህን ሸጠህ ለድሆች ሰጥተህ ተከተለኝ ሲለው ጭንቅ ሆነበት። ለምን? ያካበተው የያዘው ያከማቸው ምሳሌ 23 ቁጥር 4 ላይ በራሱ ጥበብ፣ በራሱ ችሎታ፣ በራሱ ማስተዋል፣ በራሱ ፍላጎት ልቡ ያለው የት ነው? ምድራዊ መዝገቡ ላይ። ልቡ ያለው የት ነው? ምድራዊው ፋብሪካው ላይ፣ ምድራዊው ምናምንቴው ላይ። So ይህንን መስጠት አይችልም። እግዚአብሔር በብዙ ነገር የሚፈልጋችሁ ሰዎች፣ ጳውሎስ ለጢሞቴዎስ እንዲህ አይነት ምክር ይመክረዋል። እንዲህ አይነት ምክር ይመክረዋል። አንደኛ ጢሞቴዎስ ላይ ምዕራፍ 6 ቁጥር 17 በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ይላል። ፓ እንዴት ደስ ይላል! በአሁኑ ዘመን ምን የሆኑ ባለጠጎች የሆኑ 2022 አሁን እናንተ ትዕቢትን እንዳያስቡ ይለዋል። ማ ጳውሎስን። ማን ነው የሚለው? ጳውሎስ ማንን ነው የሚለው? ጢሞቴዎስን። አባላቶችህን ይለዋል። የተሰበሰቡትን ይለዋል። እሺ ደስም እንዲለን ሁሉን አትረፍርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ነገር በባለጠግነት ተስፋ እንዳያደርጉ ምን በላቸው? እዘዛቸው። Rich ኦች አሉ፣ አዎ። ባለጠጎች አሉ፣ አዎ። አንድ ብር ያላቸው አሉ፣ አዎ። 2 ብር ያላቸው አሉ፣ አዎ። 100 ብር ያላቸው አዎ። የሚሰሩ ሰራተኞች ጎበዝ፣ አዎ። በዚህ ነገር ትዕቢት እንዳይኖራቸው ይሄንን ምክር ስጣቸው። ማለት ምን ማለት ነው? ባገኙት ነገር ሁሉ ለወንጌል ዓላማ፣ ለወንጌል ተልኮ፣ ለእግዚአብሔር መንግሥት ሥራ ጌታ ኢየሱስን እንዳገለገሉ ሴቶች የሚያገለግሉ እንዲሆኑ እንጂ ለድሆች ያለህን ስጥ ሲባል ሁሉን ትቶ መስጠት ሲገባው፣ ሸጦ መስጠት ሲገባው ስስት እንደያዘው እንዳይሆኑ ምከራቸው። መልእክት አለኝ። እንዴት ነው የሰማይ መዝገብ የሚሰበሰበው? አንደኛ በሉ እስቲ። አይሰማኝም። ለኢየሱስ አንደኛ፣ በኢየሱስ አንደኛ ለኢየሱስ። እሺ ላስረዳችሁ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 18 እስከ 19 ያለውን እውነተኛ ሕይወት ይይዙ ዘንድ ካለ በኋላ ከቁጥር 17 ጀምሮ ላንብብ። አሁን ያነበብኩትን በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትረፍርፎ በሚሰጥ በሕያው እግዚአብሔር እንጂ። So እናገራለሁ ስጨርስ። በሚያልፍ ባለጠግነት ተስፋ እንዳያደርጉ ምን በላቸው? እዘዛቸው። ቁጥር 18 እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት፣ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ ምን እያሉ? እየሰበሰቡ፣ መልካምን እንዲያደርጉ በበጎ ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ማንን? ባንተ መሃል ያሉትን ባለጠጎች የትዕቢትን ነገር እንዳያስቡ። ያኛው class የትዕቢትን ነገር የሚያስብ ነው። የትዕቢትን ነገር ስታስብ ልብህ ያለው ምድራዊ ላይ ሲሆን ያንተን አንድ ብር ማካፈል አትችልም። Source ኡ ችሎታህ፣ source ኡ አቅምህ እንደሆነ ነው የምታስበው። እዚህኛው ቦታ ያሉት ግን source ኡ ጌታ እንደሆነ ነው የሚያውቁት። እግዚአብሔር የሰጣችሁን ነገር የሰጣችሁ እጃችሁን ወደ ላይ አንሱ። ለሰማይ መዝገብ ሙሉ ለሙሉ committed እንድትሆኑ ጸልያለሁ። ለምን እንደሚባርካችሁ የሚገባችሁ ከዚች ቀን በኋላ ነው። አያችሁ፣ ያለህን ሸጠህ ተከተለኝ ሲለው አልቻለም። ለምን አልቻለም? ያለውን ነገር ሁሉ ያመጣው የሚመስለው በምድራዊ ሐሳብ ነው። ለምን ነው ሰዎች ንፉግ የሚሆኑት እያላቸው? ከእናንተ የበለጠ እኮ በጣም ብዙ ሰዎች አሉ። በየቀኑ በየተለያየ አገልግሎት ከምትሳተፉት ከእናንተ የበለጠ በጣም ብዙ በውጭው አሉ በጌታ ሆነው ማለት ነው። እናንተ መከራ ስታዩ ለእናንተ መርዳት የማይችሉ፣ የሰማይ መዝገብ ላይ ጭራሽ የሌላቸው፣ ጭራሽ ዘወር ብለው የማያውቁ። ጌታ በቃሉ የሚናገረን ምንድን ነው? ሌባ ሊሰርቀው ብል ሊወስደው የሚችል ነገር ላይ ከራስ ጸጉራችሁ እስከ እግር ጥፍራችሁ ባላችሁ ነገር invest አታርጉ። ምን አልኩኝ? አይሰማኝም። ምክንያቱም እነዛ ነገሮች ሙሉ ለሙሉ ወንዝ አያሻግሩ የሚባሉ ተረቶች ታውቃላችሁ። ይኸውላችሁ እጃችሁ ላይ ያደረጋችሁትን ሰዓት ይዛችሁ መሄድ አትችሉ። ጨዋታው ይቀየራል። ልክ ያበቃችሁ ሰዓት ላይ አስተኝተዋችሁ ገና ግነዛው ሲጀመር ከሆስፒታል ይጀምራሉ። ጣታችሁ ላይ ያለውን ቀለበትና እጃችሁ ላይ ያለውን ሰዓት። በጣም ርኅራሄያቸው በጣም ቸሮች ከመሆናቸው የተነሳ ውድ ልብሳችሁን እንኳን አያረጉላችሁም። ባቡጀዲ ነው የሚጠቀልሏችሁ። አንዲት ነገር ምን አይልም፣ አያልፍም። አቡጀዲውም አያልፍም። ደግሞ ያ በሎሽን፣ ያ በሜካፕ፣ ያ በብዙ ነገር የጠበቃችሁት ሰውነት እነ ቪክቶሪያ የተደረጉበት ያ እከሌ አላየኝም አላወራኝም እከሊት እንዲህ ስትለኝ ስትከራከሪበት የነበረው ጫካ መሃል ስጋሽን የብዙ ሬሳዎች መሃል ክምር ውስጥ ጥለው ያንቺ ceremony ካበቃ ከአንድ ሰዓት በኋላ ዘወር የሚል የለም። የማያልፍ ነገር ላይ invest አታድርግ። የትዕቢትን ነገር እንዳያስቡ። ሰው በእግዚአብሔር መንግስት ውስጥ ባለጠጎች አሉ ማለት ነው። በእግዚአብሔር መንግስት ውስጥ ጌታ ኢየሱስን ያገለገሉ ሴቶች በሚያስፈልገው ነገር ሁሉ ይረዱት የነበሩ አሉ ማለት ነው። በጥንታዊ ቤተ ክርስቲያኗ ውስጥ በህብረታቸው ውስጥ rich ኦች ባለጠጋዎች ነበሩ። እነዚህኞቹ ባለጠጎች ከነዛኞቹ ባለጠጎች በምን ይለያሉ? የእነዚህኞቹ ባለጠጎች source ኣቸው ጌታ ነው። የሚቋቋመውም ለጌታ ነው። የሚሰሩትም ለጌታ ነው። የሚወጡት የሚገቡትም ለጌታ ነው። የነዚህኞቹ ደግሞ የሚደክሙት፣ የሚለፉት፣ የሚሰሩት ሌባና ብል ሊያበላሸው፣ ሊቀማው፣ ሊዘርፈው የሚችል ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ እንደዚህ ይላል፣ እንግዲህ የምትበሉትንም ሆነ የምትጠጡት፣ የምትበሉትም ቢሆን የምትጠጡትም ቢሆን ይላል፣ ወይም ይልና ማናቸው የምታረጉት ነገር ሁሉ ይለዋል።
የትኛውም ነገር እጃችሁ ላይ ያለው ነገር ሁሉ የትኛውም ለጌታ ክብር አድርጉት። ኢየሱስ ጌታ ነው። ያ ምን ያመጣል? ብል ሊሰርቀው፣ ብል ሊበላው፣ ሌባ ሊሰርቀው በማይችል በዛ መዝገብ ላይ ይከማችላችኋል። So የምታረጉትን ነገር ሁሉ የምታረጉት ከምድር reward ፈልጋችሁ የምታረጉት ነገር ሁሉ በሰማይ zero account ይሆናል። ለዚህ በቅዱሱ ቃል ላይ የተቀመጠው ክርስቲያን ባለሀብቶች አሉ፣ ክርስቲያን ባለጠጎች አሉ፣ ክርስቲያን ሙያተኞች አሉ፣ ክርስቲያን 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 ዘማሪዎች አሉ፣ ክርስቲያን አሸብሻቢዎች አሉ፣ ክርስቲያን አገልጋዮች አሉ። Every talent አለ እዛ ውስጥ እንደነ ባሱኤል አይነት ሰው እግዚአብሔር የሰጠውን ከሀብት ጀምሮ ማንኛውንም ነገር እውቀትና ጥበብ ጨምሮ ለእግዚአብሔር ክብር የማይደረግ ከሆነ እያንዳንዱ ነገር ሌባና ብል ሊያጠፋው በሚችል ስፍራ ነው የሚሆነው። ለእግዚአብሔር ክብር የማይቀርብ የትኛውም ነገር ሁሉ ሌባ ሊሰርቀውና ብል ሊወስደው በሚችል ስፍራ ነው የሚቀመጠው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ሲያብራራው ከመብላት ከመጠጣት ነው የሚጀምረው። አልገባችሁም ወይ? እንኳን ከመስራት አይደለም፣ እንኳን ከመናገር አይደለም፣ እንዲሁ ተራ የምትለው ነገር ሁሉ ሆድም ለመብል መብልም ለሆድ ነው የተባለው ነገር ሁሉ ሲበላ ለእግዚአብሔር ክብር ካልተበላ ዋጋ የለውም ማለት ነው። ዛሬ አይናችሁ ይከፈት፣ አይናችሁ ይከፈት። እውነተኛ ሕይወትን ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት። የትኛው ነው የሚመጣው ዘመን? የሚመጣው ዘመን የሚመጣው ዘመን በዮሐንስ ራእይ ምዕራፍ 22 ላይ፣ ዮሐንስ ራእይ ምዕራፍ 22 ላይ ቁጥር 12 ላይ እንደዚህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደየሥራው እከፍል ዘንድ አለ፣ ዋጋዬ ከኔ ጋር ነው። እኮ ለሚመጣው ዘመን አገልግለ፣ ዘምረ፣ ሰብከ፣ ትንቢት ተናግረ፣ ፓ ተብለ በሰዎች ተደንቀ ባዶ ቢሆን ምን ጥቅም አለ? ሽልማት እኮ አለ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ግልጽ ሽልማት አለ። አንደኛ ቆሮንቶስ ምዕራፍ 10 እናውጣለን። ከኔ ጋር ናችሁ ግን? ጌታ ሆይ በሉ እስቲ። ስባክን የነበረውን በሉ እስቲ። አይሰማኝም። ሳገለግል፣ ስሰራ፣ ስወጣ፣ ስገባ በየትኛውም መንገድ ባዶ account የሆንኩበትን ዛሬ ይቅር በለኝ። ኧረ አይኖቼን ክፈተው። ሌባ በሚሰርቀው በሉ እስቲ፣ ብል በሚበላው ስፍራ በሉ እስቲ፣ የተገነባው ግንባታ በሉ እስቲ፣ ዛሬ ከኔ ሕይወት ይቀየር በይ ጩሂና። አዎ፣ ሽልማት ካላገኘሽ ምን ይጠቅምሻል? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31፣ እንግዲህ ስትበሉም ሆነ ስትጠጡ ማናቸውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት ይላል። ቆላስይስ ምዕራፍ 3 ቁጥር 23 ምን ይላል? ለሰው ሳይሆን ይላል፣ ለሰው ሳይሆን ለጌታ እንደምታደርጉት የምታደርጉትን ሁሉ በትጋት አድርጉት። ምክንያቱስ በራእይ 22 ቁጥር 12 ላይ ለእያንዳንዱ እንደየሥራው መጠን እከፍል ዘንድ ምን ስለሚል ይገባል ስለሚል። ምን ይገባል? ጳውሎስ ስለሚገባው ነገር ሲናገር በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ወደፊት አለ የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚጠባበቁ ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። Be careful። ውበትሽ ለሱ ካልሆነ፣ ያለህ ነገር ሁሉ ለሱ ካልሆነ፣ እያንዳንዱ የምታወራውና የምታደርገው የምትሰራው ነገር ሁሉ ብል ሊበላውና ሌባ ሊሰርቀው በሚችል ስፍራ ነው ማለት ነው። ለዚህ ነው ጳውሎስ ይመክራል ይመክራል። የተመከሩ ሴቶች በማርቆስ ወንጌል ምዕራፍ 15 ቁጥር 40 ጀምሮ ያሉትን አይነት ምክር ይመክራል። በአንደኛ ቆሮንቶስ ምዕራፍ 10 ላይ ምን ብሎ ይመክራል? እነዛ ሴቶችን ላንብብላችሁ ከ40 እስከ 41፣ የማርቆስ ወንጌል ምዕራፍ 15 ከ40 እስከ 41። ሴቶቹም ደግሞ በሩቅ ሆነው ይመለከቱት ነበረ። ከነሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩት መግደላዊት ማርያም፣ የታናሹ ያዕቆብ የዮሳም እናት ማርያም፣ ሶሎሜ ነበሩ። እነዚህ ሁሉ ከኢየሩሳሌም የወጡ ሌሎችም ሴቶች አብረዋቸው ነበሩ ይላል። እነዚህ ሁሉ ያላቸውን ሁሉ ለጌታ ክብር የሚያውሉ ናቸው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31 ጀምሮ የምትበሉትን የምትጠጡትን ቢሆን ወይም ማናቸውም ነገር፣ if it possible your business፣ ከተቻለ የልጆችህን ጉዳይ፣ የትዳርህን ጉዳይ፣ የ life ህን ጉዳይ እያንዳንዱን እያነሳህ እያቦካህ እየጋገርክ ለጌታ ክብር፣ ያ ጊዜ በሰማይ መዝገብ ምን ይሆንልሃል? ይከማችልሃል። የእግዚአብሔር ሰው፣ በሰማይ መዝገብ ማለት ምን ማለት ነው? የወሳኝ ጥያቄ ነው። የሰማይ መዝገብ ማለት የሰማይ ሀብት። የምድር ሀብት ምን ሲሆን ይበዛል? ሁሉ ሰው ሲመልስልኝ፣ ሲሰበሰብ ሲከማች ይበዛል አይደል? አንድ ብር ባንክ ስትገባ ቀጥላ ደግሞ ሌላ ብር ስትመጣ ትጨምራለች መጠኗን፣ ቀጥላ ትጨምራለች። ልክ እንደዛ የሰማይ መንግስትም በእንደዚህ አይነት መንገድ ሰዎች ያላቸውን እውቀታቸውን፣ ታለንታቸውን። ለዚህ ነው ቤታችሁን ስጡ ሲባሉ መዝገብ እንደሆነ አይገባቸውም። ሀብታችሁን ስጡ ሲባሉ መዝገብ እንደሆነ አይገባቸውም። ቤተ ክርስቲያንን በጽዳት አገልግሉ ሲባል መዝገብ እንደሆነ አይገባቸውም። ወንበር በማጽዳት በመሸከም አገልግሉ ሲባሉ አይገባቸውም። አገልግሎት ምዕመናንን አገልግሉ አይገባቸውም። በሰዓት ግቡ በሰዓቱ አይገባቸውም። በፍጹም በፍጹም በሰማይ መዝገብ አንድ ነገር እንደሚቀመጥ አይገባቸውም። የሚጠፋ ነው። በአጭር ቃል ብልና ዝገት፣ ሌባ ቆፍሮ የሚወስደው ነገር የሚጠፋ። እጆቻችሁን ወደ ላይ አንሱ እስቲ። በጣም ታላላቅ እውቀት፣ በጣም ታላላቅ ችሎታ፣ በጣም ታላላቅ ነገር ይዛችሁ ለሌላ ዓላማ የምትጠቀሙበት፣ ባዶ ነው አካውንታችሁ። ባዶ ስለሆነ አካውንታችሁ ዛሬ ካልጀመራችሁ ከባድ ነው። ነገርኳችሁ፣ እንደ ባንኩ ብትሄዱ ባዶ ነው ስትባሉ፣ ሽልማት የላችሁም ስትባሉ ምን ሊገጥማችሁ እንደሚችል አስቡ። ሰዎች እውቀታቸውን ሊሰጡ አይችሉም። በዚህ ትምህርት መሰረት ለምን አይሰጡም? እውቀታቸውን በትምህርታቸው፣ በእውቀታቸው፣ በችሎታቸው እንዳገኙት እንጂ ጌታ እንደሰጣቸው አይረዱም። ጊዜ የሌላችሁ፣ ጊዜ የለኝም የምትሉ፣ እግዚአብሔር ለስራ ሲፈልጋችሁ ጊዜ የለኝም የምትሉ፣ ሉቃስ ወንጌል ምዕራፍ 12 ቁጥር 21 ላይ እንደዚህ ይላቸዋል። እንደነዚህ አይነት ሰዎች ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነ እንዲህ ነው ይላል። እንዴት እንዲህ ነው? በእግዚአብሔር ዘንድ ባለጠጋ ያልሆነ፣ በምድር ባለጠጋ የሆነ ምን አይነት ሰው ነው? ምሳሌ 23 ቁጥር 4 ላይ ያለው ስግብግብ፣ በልቶ የማይጠግብ፣ የማይደሰት፣ የማይረካ። ኦ መንፈስ ቅዱስ፣ እጆቻችሁን አንሱ ወደ ላይ። በሰጠኸኝ ነገር አንተን እንዳከብርህ እርዳኝ በሉት። አይሰማኝም። ድገሙ።
ድገሙ አሁንም፣ ድገሙ አሁንም። ቆንጆ ቆንጆ ድምፅ ሰጥቷቸው ከመዘመር ይልቅ የሚዘፍኑ በምድር ዘንድ ባለጠጋ በሰማይ ግን ድሃዎች ናቸው። ደግመዋለሁ። ቆንጆ ነገር በምድር ኖሯችሁ በሰማይ ግን ባዶ የሆናችሁ ሰዎች ሉቃስ ወንጌል ምዕራፍ 21 ላይ የሚያስረዳው ይሄንን ነው። ሉቃስ ወንጌል ምዕራፍ 12 ቁጥር 21 ላይ በእጃችሁ የገቡት ነገሮች ሁሉ የእናንተ አይደሉም። አንዲቷም ነገር የእናንተ አይደለም። አንዲቷም ነገር። ጤናማ ባለሀብት በምን ያስታውቃል? ጤናማ የተማረ ሰው በምን ያስታውቃል? ጤናማ ጤናማ የሆነ ሰው በምን ያስታውቃል? ጤናማ ምእመን በምን ያስታውቃል? ጤናማ እውቀት ያለው፣ ጤናማ ጤንነት ያለው፣ ጤናማ ውበት ያለው በምን ያስታውቃል? ያገኘውን ነገር ሁሉ የሚጠቀመው ለማን ክብር ነው? ሰው ለእግዚአብሔር ክብር የማይጠቀም፣ ለእግዚአብሔር ክብር የማያውል፣ ከውበት ጀምሮ፣ ከትምህርት ጀምሮ፣ ከእውቀት ጀምሮ፣ ከገንዘብ ጀምሮ በሰማይ ዘንድ መዝገብ የለው። ምን አልኩኝ? እጆቻችሁን አንሱ ወደ ላይ። እግዚአብሔር ሆይ በሉ። ድገሙ። ውስጣዊ አይኖቼን ክፈተው። በኪሳራ መመላለስ አልፈልግም። በደንብ ስሙኝ። Businessman ናችሁ። Businessman የሆናችሁበት ዋና ዋና ምክንያት የሀብት ማማና የሀብት ጣራ ላይ ልትወጡ አይደለም። በተሰጣችሁ ገንዘብ የእግዚአብሔርን ቤት ልትሰሩበት ነው። እነ ሰሎሜ እንደዚህ አይነት ሴቶች ነበሩ። ያላቸውን ሀብት ሁሉ፣ እነ ማርያም መግደላዊት ያላቸውን ጉልበት ሁሉ ኢየሱስን በማገልገል ይወጡበት ነበር። ብሉይ ኪዳን ላይ ሂዱ። ሰራፕታይቷ ሴት ባለጠጋ ነበረች። በጣም rich ነበረች። ያላትን ነገር ሁሉ ግን ለእግዚአብሔር ቤት አገልግሎት የምታውል ነበረች። ነቢዩ የሚያርፍበትን ሰገነት ትሰራለች። ነቢዩ የሚበላውን የሚጠጣውን ታቀርባለች። እጆቻችሁን ወደ ላይ አንሱ። እጆች ወደ ላይ ይነሳ። እግዚአብሔር ሆይ በሉ። ድገሙ፣ ድገሙ። በእኔ ሕይወት የሰጠኸኝን እንደምትጠይቀኝ ዛሬ ገብቶኛል። በጣም ቆንጆ የሆነች ሴት፣ በጣም ቆንጆ የሆነች ሴት ያንንም ወንድ ይህንንም ወንድ እንድትጥልበት ሳይሆን ውበት የተሰጣት ማን እንድታከብርበት ነው። ዛሬ አይኖቻችሁ ይከፈት፣ አይኖቻችሁ ይከፈት። በጣም በጣም ጥሩ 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 ድምፅ ያላት እህት ወይ ወንድም ቤተ ክርስቲያን በር ሲዘጋበት አዝማሪ ለመሆን የሚዳዳው ከሆነ already አረብ እንደሚለው ፋዲ ባዶ ነው። ምንም account የለው። የምትበሉትንም ጭምር የምትጠጡትንም ካለ በኋላ ማናቸውንም ነገር ይላል። ኢየሱስ ጌታ ነው። እጆችሽን አንሺ ወደ ላይ። እውቀቴን በይ፣ ችሎታዬን በይ፣ ትምህርቴን፣ ያለኝን ነገር ሁሉ ድገሙት። አይሰማኝም። የምድርን ሳይሆን የሰማይን መዝገብ ሰበስብበታል። ዛሬ እግዚአብሔር አይናችሁን ይክፈተው። ዛሬ እግዚአብሔር አይናችሁን ይክፈተው። አይሰማኝም፣ ይክፈተው። አይሰማኝም፣ እግዚአብሔር ይክፈተው። አዎ አያችሁ፣ በእግዚአብሔር ዘንድ ባዶ፣ በእግዚአብሔር ዘንድ ድሃ የሆኑ፣ በራሳቸው አቅም ግን ባለጠጎች የሆኑ ብዙዎች አሉ። ማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ ያለህን ሸጠህ ተከተለኝ ሲለው አቅም አጣ፣ ማድረግ አልቻለም።
ለምን አልቻለም? የኖረውና ያደረገው የሰራውና የከረመው በምድራዊ ልቡን ባሳረፈበት ስራ ላይ ነው። ሰው በእግዚአብሔር ቤት ውስጥ ባለሀብቶች አሉ ማለት ነው። በእግዚአብሔር ቤት ውስጥ ባለጠጎች አሉ ማለት ነው። የክርስቲያን ምንጮች እንደሚያረጋግጡት፣ የክርስቲያን ምንጮች ዘገባዎች እንደሚያረጋግጡት ዓለም አቀፍ ውድድር ውስጥ ገብቶ ለብዙ ዘመናት ጊዜያት አንደኛ የወጣው ቢል ጌትስ በእግዚአብሔር ቤት ውስጥ የእግዚአብሔር ቃል የሚያዘው ከ110% ለእግዚአብሔር ቤት መስጠት ሲሆን እሱ ግን የሚሰጠው ከ190% ለእግዚአብሔር ቤት ሰጥቶ 10ሩን percent ነበር የሚወስደው። እጆቻችሁን አንሱ ወደ ላይ። እግዚአብሔር ሆይ በሉ፣ ከገንዘብ ስር እንደወጣ አድርገኝ በሉ። የሚገዛኝ ሳይሆን በሉ የምገዛው እንደሆን እጸልያለሁ በሉ። አያችሁ፣ ማንኛውም ነገር ገንዘብ ብቻ አይደለም። እውቀት ያላቸው ሰዎች አሉ። ለምሳሌ ምሳሌ ለትምህርት ነው። Software engineer የሆኑ ሰዎች፣ የ software engineer የሆኑ ሰዎች በችሎታቸው ምእመናኑን የሚያሰባስብ ነገር ሰርተው፣ ምእመናኑን የሚያግዝ ነገር ሰርተው፣ ምእመናኖች ችግር ውስጥ በሆኑበት ሰዓት ላይ የሚደርሱበትን የሚገናኙበትን ሶፍትዌር ሰርተው ሲያበረክቱ በተሰጣቸው እውቀት ላይ ማንን አከበሩት ማለት ነው? ጮክ በሉት። ታክሲ ሹፌር፣ ታክሲ የሆነ ሹፌር ሰዓት እላፊ በሆነ ሰዓት፣ ማለት ምሽት በሆነ ሰዓት፣ በማይኬድበት ሰዓት ከቤተ ክርስቲያን ውስጥ አባላትን ሰብስቦ ይዞ ሲወጣ ማንን አከበረ ማለት ነው? በሉት። አይሰማኝም፣ አይሰማኝም። ታናናሾች ባላቸው እውቀትና ባላቸው ችሎታ ሳይመኩ ታላላቆቻቸውን ሲያከብሩ ማንን አከበሩ ማለት ነው? ለየትኛው መዝገብ አከማቹ ማለት ነው? ያላችሁን ነገር ሁሉ ለእግዚአብሔር ክብር ስታውሉት የሰማዩን መዝገብ እየሰራችሁ ነው ማለት ነው። እጆች ይነሱ፣ እጆች ይነሱ። አንዲት ጠጠር አትባክንብሽም ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም አትባክንብህም። በኢየሱስ ስም አትባክንብህም። ናራቶ ባሻታላባካ ሄላካታ ፕራዳካ ያሳታላባሻ ኦላ ማቴኬሌ ቦሼንዴሬቤሻ ለማክብር ማዋል። ካፒቴን አሁን interview ሲደረግ ቢቢሲ ቆሞ ባለፈው በዚህ በዚህ አበራረሮት በጣም ተደንቀናልና እንደው ምንድን ነው የሚሉት ሲባሉ የሚደነቀው የናዝሬቱ ኢየሱስ።
ያ ጊዜ ማን መክሊቱ ይበዛል ማለት ነው። የትኛው ስራ ይሰራል ማለት ነው። የሰማይ መንግስት በረከት፣ የሰማይ መንግስት መክሊት፣ የሰማይ መንግስት።
ኦ ኢየሱስ ጌታ ነው። ኦ ኢየሱስ ጌታ ነው። ስም አልጠራም። Interview ሲደረግ እንደዚህ አለ። ኃላፊ ነው። እኔ እጸልያለሁ አለ። መጸለይ ፋራ በሚደረግበት ሚዲያ ላይ ኢየሱስ ጌታ ነው። መጠጥ አልጠጣም፣ ትንሽ walk አረጋለሁ፣ ግን አብዛኛውን ጊዜ እጸልያለሁ። ጠያቂው ማለት ሲለው እግዚአብሔር እንዳለ አምናለሁ ማለት የትኛውም ነገር ይሁን don't worry, trust me። የሰማይ መዝገቡን ግን ምን እያለ ነው? አይሰማኝም። አሉ ዘባራቂዎች፣ ትንሽ ወንበር ሲሰጣቸው church መምጣት አንችልም የሚሉ እንደነዚህ አይነት ሰዎች ድኩማን ናቸው። እኔ ግልጽ ነው የምናገረው። እዚህ ውስጥም ካሉ በደንብ ቅር ይበላቸው፣ አይጠቅሙም። እግዚአብሔር የሰጠህን እድል የምታፍርበት አምላክ አይደለም። አይሰማም ወይ? ያለህበት position ላይ ሆነ፣ ያለህበት ስራ ላይ ሆነ፣ ያለህበት የትኛውም ነገር ላይ ሆነ፣ ያንን ነገር ያገኘኸው ማን እንደሰጠ ስታውጅ ነው።
ኢየሱስ ጌታ ነው። ኦ ስላደረጋችሁልኝ interview በጣም አመሰግናለሁ። እኔን እዚህ ያደረሰኝ ልዑል አምላክ እግዚአብሔር ነው ስትል እዛ ውስጥ ብርሃን ይበራል። ኢየሱስ ጌታ ነው። የሰማይ መዝገብህን ምን ትላለህ? By the way እኔ ብቻ እኮ አይደለሁም ምለው፣ በሰው ፊት የሚያፍርበት፣ በሰው ፊት ምን የሚለው የሚክደው፣ በሰው ፊት የሚያፍርበት ላይ ሲሄድ welcome ይባላል ይባላል ወይ? በመላእክቶቹ ፊት ምን ይለዋል? አላውቅህም። እጆቻችሁን አንሱ። ጌታ ሆይ በሉ። አረ ጮክ በሉ። አይሰማኝም። ድገሙት እስቲ። ዛሬ እጣራለሁ በይ እስቲ። ሕይወቴ ላይ ያለውን በይ እስቲ። የትኛውም የሰጠኸኝ ነገር በሉ እስቲ። እጄ ላይ የገባውን በይ እስቲ። የሰማይ መዝገብ አከማችበታለሁ። ያደረክልኝ ነገር ሁሉ አንተ ነህ። የሰራህልኝ ሁሉ አንተ ነህ።
መዝገባችሁ ባለበት ልባችሁ በዚያ። አያሳፍርም በሉ እስቲ። ጮክ በሉ። የጽድቅ አክሊል የተዘጋጀላችሁ ከሆነ አያሳፍርም። ምን አልኩኝ? አያሳፍርም። ጴንጤ ነኝ ለማለት አያሳፍርም። አሜን ነው ወይ? ጥንቅር ብሎ ይቅር ባል በዚህ መንገድ የሚመጣ ከሆነ፣ ጴንጤ ከሆንሽ፣ ጴንጤ ከሆንሽ፣ ኢየሱስ ጌታ ነው። የሚያሳዝኑኝ ጴንጤ አይደለሁም የሚሉት ናቸው። ትቀበሏታላችሁ ዋጋችሁን። ምን ማድረግ አለብን? እግዚአብሔር የሰጠን ምን እንዲበዛ፣ ምን እንዲበዛ፣ የሰማይ መዝገባችን እንዲበዛ ከራስ ፀጉራችን እስከ እግር ጥፍራችን ድረስ የተሰጡን ታለንቶች ቢሆኑ፣ ስራዎች ቢሆኑ፣ እውቀቶች ቢሆኑ ለማክበር አይሰማኝም። ውበት ቢሆን ለማክበር፣ ሰውነት ቢሆን ለማክበር፣ አስተሳሰብ ቢሆን ለማክበር፣
ያ ለእግዚአብሔር ክብር የሆነው ሁሉ፣ ገንዘብ ቢሆን ለእግዚአብሔር ክብር፣ ቤታችን ቢሆን ለእግዚአብሔር ክብር፣ ኑሯችን ቢሆን ለእግዚአብሔር ክብር፣ ያ ሁሉ ለእግዚአብሔር ክብር ሲሆን የሰማይ መዝገብ ይበዛልሻል፣ ይትረፈረፍልሃል። ስትሄድ ባዶ account አይጠብቅህም። Trust me as the prophet of God፣ እግዚአብሔር አካውንትህን ይሞላዋል።
ኦ ኢየሱስ! ጮክ በሉና ማደርገውን ሁሉ በሉ እስቲ ለእግዚአብሔር ክብር አደርጋለሁ። አያችሁ፣ ሰላም ይሰማችኋል። ያኔ እረፍት፣ እረፍት፣ እረፍት ይሰማችኋል። መኖሪያ ቤቴ ላይ ቤተ ክርስቲያን ነው ወይ እያሉ እየተሰበሰቡ ይመጣሉ። አዎ ቤተ ክርስቲያን ነው ግቡ እያልኩ እሸኛለሁ። እኔ የሚጮኸው ይጮኻል፣ የሚወጣው ይወጣል፣ ይሄዳሉ። ለምን ሲባል ገና ግቢው ላይ ስትደርሱ ኢየሱስ ክርስቶስ ጌታና አምላክ ነው ይላል። ምን አገባኝ እኔ፣ እውነትን ነው አለ የምናገረው። ራስ ምታት የያዘ ሁሉ ይለቀዋል በዛ ሲያልፍ። ሾራ ዳባሳ ካታካያስ፣ የምታገኛትን የትኛውንም ነገር ለሱ ክብር ለውጠው። እጆች ይነሱ፣ እጆች ይነሱ፣ እጆች ይነሱ። ጌታ ሆይ በሉ፣ ዛሬ ለምንሃለሁ የሰማይ መክሊቴ እንዲበዛ፣ የሰማይ ችሎታ ሳይሆን በሉ እስቲ፣ የሰማይ መክሊቴ እንዲበዛ፣ በምድር ያሉኝን ነገሮች ሁሉ ለአንተ ክብር እንዲለወጥ እለምንሃለሁ። ኦ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። So አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ገንዘብን መውደድ የክፋት ሁሉ ስር ነው ካለ በኋላ አንዳንዶች ይህንን ሲመኙ ይላል። ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ምን አሉ? ወጉ። አገኛለሁ በሚሉት፣ እይዛለሁ በሚሉት፣ ያስፈልገኛል በሚሉት፣ የሚፈልጉት ግን በጥፋትና በመፍረስ አጀንዳ ላይ የሆነ ስለሆነ፣ ምሳሌ 23 ቁጥር 4 ላይ እንዳለው ማለት ነው። የሚደክሙት በራሳቸው ችሎታ ላይ ስለሆነ፣ ስስታሞች ስለሆኑ፣ ጌታ ኢየሱስ ያላችሁን ሽጠህ ሲለው ያንን ማድረግ ጭንቅ ሆነበት።
ጭንቅ የሚሆንባችሁ የትኛውም ነገር ከጌታ አልተቀበላችሁትም። ደግመዋለሁ። ለመስጠት ከባድ የሚሆንባችሁ ጊዜያችሁን፣ እውቀታችሁን፣ ሁለንተናችሁን አገልግሉ ስትባሉ በጣም የሚገንባችሁ፣ ስራዎቻችሁ የሚገኑባችሁ ከእግዚአብሔር አይደለም። ደግመዋለሁ። ዛሬ ፓናዶል ይዋጣል። አዎ፣ ዛሬ እኔን ነው ወይ የሚሉ ይበዛሉ። አዎ፣ እናንተን ነው። ኑ ሲባሉ፣ ጸልዩ ሲባሉ አልቻልኩም፣ ዛሬ እንዲህ ነኝ፣ እንደዛ ነኝ፣ የሚበልጠውን ነገር ያስበለጡ እውነተኛና ትክክለኛ ምክንያት ያላቸውን አይደለም እያልኩ ያለሁት። እግዚአብሔር ዛሬ ከጭንቅላታችን ላይ ይህን ወጥመድ ይስበረው። የሚያሳፍር ጌታ የለንም። አረ የሚያስመካ ጌታ አለ። የሰማይ መዝገባችሁ ይብዛላችሁ። የሰማይ መዝገባችሁ ይብዛላችሁ። ትንሿም ነገር ለሱ ክብር ትገለጥ። ትንሿም ነገር ለሱ ክብር ትታይ። አረ አሜን ጩሂና በይ እስቲ።
ቤትሽን አሸብርቂው ጥቅስ በጥቅስ። ምን አገባሽ? ቸገረሽ? እርቃኗን አደባባይ ወጥታ ጋለሞታ የሆነች ሴት ደረትሽ ላይ አድርገሽ ከምትመጪ ሂጂ ቦሌ ጥቅስ የሚሸጡ ቲሸርቶች አሉ፣ ልበሺ። እንዴት እንደሚያሳምር ያስከብርሻል፣ ያስከብርሃል። አንድ ፒያሳ ውስጥ እዚህ ቤተ ክርስቲያን ይመጣ ነበረና የዳነውም እዚህ ነው። ይመጣል፣ ይመሰክራል። የሴቶች ኮስሞቲክስ ነው የሚሸጠው። ባዶ ነበር፣ በቃ ባዶ ባዶ ባዶ፣ ምንም የሌለው ሰው ነበረና ጌታ ሆይ የምትሰጠኝን ነገር ሁሉ ለአንተ ክብር አውላለሁ እያለ የሚያለቅስ ልጅ ነው። እና መልእክት መጣለት እዚሁ የህሙማን አዳራሽ ላይ፣ እግዚአብሔር ባለጠጋ ያደርግሃል፣ በኮስሞቲክስ ይባርክሃል ተብሎ መልእክት መጣለት። የኮስሞቲክስ ነጋዴ ሆነ። ከእግዚአብሔር ዘንድ እንደተቀበለ የምታውቁት በምን እንደሆነ ልንገራችሁ። በኮምፒውተር ጥቅሶች አጽፎ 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 ልክ ይሄ ዳቦ ቆሎ ላይ እንደሚከተተው ቆራርጦ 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 ጥቅሱን ጽፎ አዘጋጅቶ ቁጭ ያደርጋል። ከዛ በፌስታል ይመጣሉ፣ ይገዛሉ፣ ይከትላቸዋል፣ ወረቀቷን ይጨምርና ይሰጣቸዋል። እና ይደውሉልኛል አለ፣ ይደውሉልኛል። አንተ ምንድን ነው የጨመርከው? ምን ጨመርኩ? ኧረ ተሳስቼ ነው። እስቲ አንብቢው እስቲ ምን ይላል? ታነበዋለች። በቃ አንብቢው፣ ለእሱ ነው የላኩልሽ ምናምን ይላል። አንዳንዱ ይናደድበታል፣ አንዳንዱ ይደሰትበታል። አሁን ይሄ ሰው በዚህ መንገድ እውነት እንደሚበራለት ያውቃል? አያውቅም። መንፈስ ቅዱስ ግን ስራውን ይሰራል። ጤናማ ከጌታ የምትቀበሉት እውቀት የሚያጎላው ማንን ነው? ኢየሱስ ጌታ ነው። ኢየሱስን የማያሳይ የትኛውም ነገር ሁሉ ስጡ ብትባሉ ነፍሳችሁ ቢወሰድ ይሻላችኋል። አትሰጡ። እጆቻችሁን ወደ ላይ አንሱ። ጌታ ሆይ በሉ። ዛሬ ለምናሃለሁ፣ ትዕቢት እንዳይዘኝ አይሰማኝም፣ አይሰማኝም። ለሚመጣው ዘመን ለራሴ መልካም መሰረት ለማኖር፣ መዝገብን ለመሰብሰብ አቤቱ እግዚአብሔር ሆይ ድገሙት። ብልና ዝገት ሌባ ቆፍሮ የሚወስደው ላይ የትኛውም ነገሬ እንዳይበቅል ለመንኩ።
Yes. ያ ጊዜ የሚሰጡሽ ልጆች ሁሉ የተለዩ ናቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድም ቀን አንድም ቀን ቤተ ክርስቲያን አትሂዱ የሚሉ ባሎች እና ሚስቶች ያሉበት ቦታ የተጋቡ ሰዎች እድሜ ዘመናቸውን ሲደሰቱ አይቼ አላቅም። ጌታን ሸውደሽ ገብተሽ የፊት ጥርሷ ሲወልቅ፣ ሲያሳድዳት፣ ስትሯሯጥ፣ ሌባና ፖሊስ ሲሆኑ፣ church ገብታ መርካቶ ነኝ ስትል ዘመኗን ሁሉ ሲያስጨንቅ ለምን አይሆንማ? አይሆንም። ጌታን ዝቅ አርገሽ የሆነን ነገር ከፍ አርገሽ ገብተሽ ህይወት አይበራልሽ። ዛሬ እናገራለሁ፣ ባገኘሽ በነካሽ ሰው ፊት መክሊትሽ ይበዛል።
ኢየሱስን ታጎየዋለሽ። ኢየሱስን ታሳየዋለህ።
የምትነዳውን ነገር፣ የምትነካውን ነገር ማያ ማያ ማያ። ሃሌሉያ! ኦ መንፈስ ቅዱስ፣ አልናፈቃችሁም? የሆነ የመንግስት ቢሮ ስትሄዱ ቆይ ለ2 ደቂቃ ለ3 ደቂቃ በር ላይ ሁኑ እና እናንተ ባለ ጉዳይ ናችሁ። ምን ነው ስትሉ ሰውየው ከዚህ ነው የሄደው አሉ። ምሳሌ ነው፣ የእውነተኛ ታሪክ አይደለም። ዛሬ በተማረው ትምህርት በደንብ ተስተካክሎ ነው የሄደው ሹመኛው። ለ3 ደቂቃ ለ4 ደቂቃ ስልክ እያወሩ ነው አይባልም፣ አይባልም። እንዲህ አይነት ሽፍንፍን እግዚአብሔር ይገስጸው እና ጸሐፊዋ ቆም ትልና እየጸለዩ ነው።
ኢየሱስ ይችላል እኮ ጌታ። አሜን አትይም ወይ?
እየጸለዩ ነው። እናስ በቃ ጸሎት ሲጨርሱ ነው ምን የሚሉት የሚጀምሩት። አቤት የዛ ሰዓት ስትገባ ማታ ሳካ ሆካያስ። አሁን ይሄ ሰውዬ ሲጠራ ወደ አምላኩ ሲሄድ መክሊቱ ምን ብሏል? በዝቷል። መዝገቡ ምን ብሏል? ተትረፍርፏል። ወገኖቼ ባዶ እንዳትሆኑ ጸለይኩኝ። ባዶ እንዳትሆኑ ጸለይኩኝ። ኢየሱስ ጌታ ነው። ሃሌሉያ። አሁን አስቡት፣ ካፒቴን አሁን ዛሬ ማታ በረራ ቢኖረው ሲገባ ቁጭ ሲል አጠገቡ ያለው እሺ እባክህ እንዴት ነው ሲል wait a second፣ ልዑል አምላክ ቅዱስ እግዚአብሔር፣ ጓደኛው ዞር ብሎ ስለሰጠህን ስለዚህ ጊዜ እናመሰግናለን። ከኋላ የምንጭናቸውን ይዘን የምንሄደውን ሁሉ አንተ በደም ሸፍን። ስለመረጥከኝ አመሰግናለሁ። እዚህ ያደረስከኝ አንተ ነህ እና ለአንተ ክብር ይሄንን ሁሉ አደረግኩ። እዛ ሳል ይዞት ታንቆ ሊሞት ያለ ሲል ሻልታ ባካያ ሳታካሻ ኢየሱስ ጌታ ነው። አይገርምም? ለምን አታጨበጭቡም በደንብ? ባጭር ቃል እግዚአብሔር ሆይ በሉ፣ ባስቀመጥከኝ ስፍራ፣ ድገሙት፣ አይሰማኝም፣ ኪሳራ ውስጥ እንዳልገባ እለምንሃለሁ። የሰማይ መዝገብ ላይ ልባችሁ ይረፍ። እጆቻችሁን ወደ ላይ አንሱ። የሰማይ መዝገብ በሉ፣ የተሰጠኝን ነገር ሁሉ ያለኝን ነገር ሁሉ ለእግዚአብሔር መንግስት ማዋል ነው። ስማ ሰይጣን፣ ቤቴ አይቀርም፣ ልጆቼ አይቀሩም፣ ህልውናው አይቀርም፣ ሕይወቴ አይቀርም፣ ዘር ማንዘሬ አይቀርም። ለኢየሱስ ክብር ይውሉ ዘንድ አይሰማኝም፣ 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 አይሰማኝም። ለሰማይ መዝገብ አውላቸዋለሁ።
አየሽ፣ ልጅ ሲኖርሽ ልጅሽን ስትይዢ ፊት ለፊት እኔ ሮናልዶን እንድትሆን ነው የምፈልገው። አይ አይባልም። እንደዚህ እንዴት ይባላል? እንዴት ይባላል? ቆም አድርገሽ የኔ ልጅ አንተን የሰጠኝ ጌታ ነው። በአንተ ላይ ደግሞ መክሊት ይበዛል። ንግግርህ፣ ህይወትህን፣ ኑሮህን ሁሉ ለኢየሱስ ክብር እንዲሆን አረጋለሁ። የምጠነቀቅልህ፣ የምመክርህ፣ የማስተምርህ፣ በመንፈሳዊ ነገር የማገለግልህ ለዚህ ነው። ለምን ሲልሽ ኦ መንፈስ ቅዱስ ለሰማይ መዝገብ ሙሉ እንድትሆን። በአጭር ቃል የተሰጠህ ነገር ሁሉ abuse የምታደርገው የሰማይ መዝገብ ሳይገባህ ነው። እጆች ይነሱ ወደ ላይ፣ በእግሮቻችን እንቆማለን። እግዚአብሔር ሆይ በሉ፣ ራሳችሁን ያዙ። ጌታ ሆይ በሉ፣ እለምንሃለሁ። ጭንቅላታችሁን ያዙ። እስከ ዛሬ ድረስ በሉ፣ ስስታም ሆኜ ስግብግብ ሆኜ የኖርኩበትን ለምድራዊ ነገር ልቤን ያሳረፍኩበትን ይቅር በለኝ። ያረክልኝን የሰጠኸኝን እነዛን ነገሮች ሁሉ ላንተ ክብር ነው፣ ለሰማይ መዝገብ ነው። ጌታ ሆይ ስናገር፣ ስበላ፣
ስጠጣ፣ ስነሳ፣ ሳገባ፣ በየትኛውም ሁኔታዬ ካንተ የሚበልጥብኝ አይገኝ። ለሰማይ መዝገብ ልቤን አሳርፋለሁ። ሌባ ብል ሊያጠፋውና ሊሰርቀው በሚችል አልደክምም። እልልታ ጭብጨባ ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አይኖች ይጨፈኑ፣ እጆች ወደ ላይ ይነሱ፣ ወደ ላይ ይነሱ። ለውጠኝ፣ ለውጠኝ። ሙሉ ነገሬ ያንተ ይሁን። ሙሉ ነገሬ ያንተ ይሁን። እውነተኛ ሕይወት እንዲይዝ ለሚመጣው ዘመን መልካም መሰረት እንዲኖረኝ ለውጠኝ። ያለኝን ነገር ሁሉ ለአንተ ክብር ማዋል እንድችል እርዳኝ። ወደፊት የሚጠብቀኝ የጽድቅ አክሊል አለና አንተ ጻድቅ ፈራጅ የሆንከው ጌታ ለኔ ያ ቀን የምታስረክበኝ እስኪገለጥ ድረስ ያለኝን ሁሉ ላንተ በማኖር እንድኖር እርዳኝ፣ እርዳኝ። ስታገለግሉና ስትረዱ ስታግዙ በሚያስፈልግ ነገር ሁሉ ከቤተ ክርስቲያን ጎን ስትቆሙ ለሰው የምትረዱ ይመስላችኋል? አይደለም። ቢሆንም ግን ላስረዳችሁ። ዕብራውያን 6 ቁጥር 10 እግዚአብሔርንና ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። የምታረጉትን ሁሉ ስታረጉ ጌታ ያያል። ዛሬ ለእናንተ የምናገረው ይሄ ነው። ማስተማር ቢሆን፣ መዘመር ቢሆን፣ ሙዚቃ መሳሪያ መጫወት ቢሆን፣ የትኛውም አይነት ነገር በቤተ ክርስቲያን ውስጥ ያሉ ተሳትፎች፣ በቤተ ክርስቲያን ውስጥ ያሉ እንቅስቃሴዎች የሰዎች ጭብጨባ የሚያስገኙ ሳይሆን ንጉሡን በማክበር የሰማይ መዝገብ በማሰብ የምትንቀሳቀሱ ከሆነ፣ ሰውን ደስ ለማሰኘት ሳይሆን እግዚአብሔርን ደስ ለማሰኘት ያላችሁን ሁሉ የምታደርጉ ከሆነ አክሊል ይጠብቃችኋል። ይህ አክሊል በማንም ሰው እጅ ሊገባ የማይችል አክሊል። ይህን አክሊል የሚሰጠው እነሆ በቶሎ እመጣለሁ ያለው ጌታ ብቻ ነው። እጆቻችሁን አንሱ። ስትሳተፉ በሙሉ ልብ ተሳተፉ። ስታገለግሉ በሙሉ ልብ አገልግሉ። ስትሰጡ በሙሉ ልብ ስጡ። ስትወጡ ስትገቡ፣ ቤታችሁ ላይ፣ ልጆቻችሁ ላይ፣ ነገራችሁ ላይ አንዳች ነገር የእናንተ እንደሆነ አታስቡ። ያ ሁሉ የማን ነው? የጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ለምንሰጠው አገልግሎት ወይም ለምናገለግለው አገልግሎት ታማኝ ነው። ይከፍለናል፣ ይከፍለናል። ዛሬ ለእናንተ የምናገረው ይሄ ነው። ራሱን ባለጠጋ የሚያደርግ፣ ለራሱ ብቻ የሚኖር ሰው፣ ለራሱ ብቻ የሚወጣ ሰው፣ ስስታም የሆነ ሰው በምድር እንጂ መዝገቡ ብዙ የሚሆነው በሰማይ ባዶ ነው። በጣም ብዙ ሰዎች እናውቃለን። በምድር ገንዘብ የሚያከማቹ፣ በምድር እውቀት የሚያከማቹ፣ በምድር ታለንታቸውን የሚያከማቹ፣ ድምፃቸውን የሚያከማቹ፣ ለምድር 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 የሚወጡ የሚገቡ፣ እኛ ግን ከእንደነዛ አይነቶች አይደለንም። ከጌታችን የሚበልጥብንና ከጌታችን ከፍ ብሎ የሚታይ አንዳች ውበት፣ አንዳች እውቀት፣ አንዳች ገንዘብ፣ አንዳች ኑሮ፣ አንዳች ሕልውና የለንም። ፍጹም ልትሆን ብትወድ ያለህን ሽጥና ለድሆች ስጥ፣ መዝገብህ በሰማይ ታገኛለህ፣ መጥተህም ተከተለኝ ቢለው እንዴት አደርጋለሁ ብሎ ጭንቅ እንደሆነበት ትቶም እንደሄደው እንደዛ ወጣት ባለሀብት አይደለንም። እኛ ሁለንተናችንን ለኢየሱስ ሰጥተናል። ከዚህ በኋላ ለራሳችን የምንለው አንዳች ነገር የለም። እጆቻችንን እናነሳለን። እግዚአብሔር ሆይ በሉ፣ ድገሙት። ቢሰረሰር የሚጠፋ ነገር፣ ቢቆፈር የሚሰረቅ ነገር ወደ እጄ እንዳይገባ ለምንሃለሁ። እግዚአብሔር ሆይ፣ አላፊና ጠፊ የሆነ ነገር፣ የሚሰረቅ መዝገብ በእጄ እንዳይገባ ለምንሃለሁ። ሰዎችን እያየው እንዳላገለግል እለምንሃለሁ። ሰዎችን እያየው እንዳልሰጥ እለምንሃለሁ። ሰዎችን እያየው እንዳላመልክ እለምንሃለሁ። አንተን ማየት እንድችል እርዳኝ። የሰማይ መዝገቤን እንዳስብ እርዳኝ። በምድር የምደገፍበት ነገር አይኑረኝ። በምድር የምታመንበት ነገር አይኑረኝ። መታመኛዬ አንተ ነህ። መዝገቤ በሌለበት ቦታ ልቤ በዛ ሊኖር አይችልም። ልቤ ባለበት ቦታ ነው መዝገቤ ያለው። የሰማይ መዝገብ እንዲበዛልኝ እርዳኝ። የምድር መዝገብ እንዲዘጋ ከሕይወቴ እርዳኝ። ኢየሱስ ጌታ ነህ።